ውድ ተመልካቾቼ እንግዲህ የወዳን ቀጣይ ክፍል ይዤላችሁ መጥቻለሁ። ባለፈው እንግዲህ ሳሚ ምን አስቦ እንደው ባናቅም ከገጠር ሄዶ የወዳንን ወደ ከተማ እንደመላሳት ነው። ሳሚ ደግሞ እንዳያችሁት ከግሩምና ከሂሩት እንዲሁም ከሊዲያ ጋር እሷን አሳልፎ ለመስጣት ምክክር ላይ ነበሩ። እውነት የወሰዳት ወደ ከተማ አሳልፎ ሊሰጣት ነው ወይንስ ምን አይነት ነው? እነሱስ ቢሆን አግኝተዋት ወደ ሆስፒታል አስገብተው ያሳብዷት ይሆን ወይንስ ምን ይገጥማት ይሆን? መጨረሻውን እስከምትከታተሉኝ ድረስ ታገኙታላችሁ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። እንደተለመደው like፣ share እያደረጋችሁ subscribe አበረታቱኝ እላችኋለሁኝ። እንግዲህ እነሱ ከዳግም ቤት ይገባሉ፣ የወዳንና ማህሌት። ዳግም እንግዲህ በአንተ ቤት ለማደር ፈልገናል ሲሉት አሁን ቤታችን ሂደን ብቻችን ከምናድር ማህሌት ትላታለች። ከዳግም ቤት እንደርስ ባዶ ቤት ከምቀመጥ እናንተ እዚህ ተቀመጡልኝ ደስ ይለኛል አለ። አየሽ ደስ ይለኛል ደስ ይለዋል ገባሽ? እንደር ነገ እንሄዳለን ወደ ቤታችን ትለዋለች። እስኪ ቲቪ ክፈትልኝ ሲሉት ቲቪያችን ተበላሽቷል፣ ባለፈው ተበላሽቷል እኮ ይላታል። ግን ሳሚ ለምን እንደሆነ ገጠር ተከትሎኝ እንደመጣ ሊገባኝ አልቻለም ብላ የወዳን ትጠይቃለች። ለአንቺ ደህንነት አስቦ ነው ሲላት፣ እንዴት ለእኔ ደህንነት አስቦ እንዴት ገጠር ይመጣል እያለች ነው። እኔን እኮ ጠይቆኝ ነው ገጠር እንዳለችው ነገራችሁ። ግን እነዚህ ሰዎች አልተመቹኝም፣ ብዙ ነገር እያደረጉኝ ነው። ስለዚህ እናንተ ከዚህ በላይ ግን ጥላቻ አለኝ ከነሱ ጋራ እና የእውነቴን ልንገርሽ ሊዲያም አጎቴም እቴቴም ያናድዱኝ የቤተሰቦች አካል ናቸው። ግን ሳሚ ምን ሆኖ ነው እንደዚህ የሚሆነው? እሷም ድም ቢሆን ቴቴም ደግሞ በጣም ትጠላኛለች። ለምን እንደው አላቅም። ለምንድን ነው ቂም የሚይዙብኝ? ምን አድርጌያቸው ነው? ሳሚ እኮ በፊት የሚያደርጋቸው ነገሮች ሊያናድድሽ ይችላል። አሁን ግን ለእኛ ብሎ ይመስለኛል ትላታለች። ከዛ ሂሩት እንግዲህ ለእንትና ትደውልለታለች ለዳጊ፣ እባክህ እፈልግሃለሁ በአስቸኳይ ናልኝ ስትለው እሺ ካለሽበት እመጣለሁ። ራሷን ቀየር አድርጋለች። እንግዲህ ልክ የሚጠፋ ሰው መስላ ተጀቧቡና ነው የመጣችው። ግን አነጋገርሽ ይለይብኛል ምን ሆነሽ ነው ሲላት፣ አይ ምንም አልሆንኩ ምንም ችግር የለብኝም የሆነ ቦታ እጠብቅሃለሁ ና ቶሎ አንተ መስሎህ ነው ያንተ እርዳታ በጣም እፈልገዋለሁ ትለዋለች። ሂሩት እንግዲህ ችግር የለም አሁኑን እመጣለሁ ብሎ እሱም ይነግራታል። ከዛ ሊዲያ ደግሞ ሳሚን ትጠራና አባቷ ታሞ ሆስፒታል እንደገባ እናቷ ደግሞ እንደሌለች እንደጠፋች የት እንደሄደች እንዳላወቀች ቤታቸው በዕዳ እንደተያዘባቸው ትነግራቸው በጣም ተጨናነቁ ማለት ነው። ከዛ ዳጊ እየሮጠ መጥቶ ማህሌትን በቃ የሆነ ቦታ ሊሄድ እንዴ ምንድን ነው ትምህርት የተረፈደብኝ ስራ ረፈደብኝ ትላለች። በረሃት ትደርስ ምንድን ነው ተረጋጋ። እሱ ወደ ሂሩት ለመሄድ ነው ዳጊ። ከዛ ጥሏት ቁርስ እንኳ ሳይበላ ወጥቶ እየሮጠ ወደዛ ሄደ ማለት ነው። እንደውም ልብሱን ለመቀየር ሲገባ የወዳን ተኝታ ስለነበር ተኝታለች ብሎ ዘወር ስትል ራቁቱን ስታየው በጣም ደንግጣ ነበር። እና አረ ይቅርታ ተኝተሽ መስለሽኝ ነው በቃ ዘወር ቤት ቶሎ ልልበስ ብሎ ለብሶ እንግዲህ ይወጣል ማለት ነው። ከዛ እየሮጠ እንግዲህ እሱ ወደ እሷ ሄደ። እንግዲህ ሄዶ ነገረችው። እንግዲህ እኛ በዚህ በሰራነው ወንጀል ልንያዝ ነው እያለች እንግዲህ ሀያት የምትባለውን አብራት የምትሰራዋን ልጅ እንግዲህ አንቺ ተረጋጊ፣ ነገሮች ልንጋለጥ ነው ልንያዝ ነው እና ከሀገር መውጣት አለብን ስታት እኔ መቼም ፈርቻለሁኝ ትላታለች። አዎ መፍራት ምን አስፈልግ? ለምን የሰራነው ህገወጥ ወንጀል ሊያስይዘን ነው ሊያሳስረን ይችላል። ስለዚህ አንቺ ቶሎ ብለን ወደዚህ ወደ ውጭ ሀገር መውጣት አለብን ስትላት ደግሞ በባንክ ብዙ ገንዘብ አለኝ፣ ያን ገንዘብ ባንክ ማሸሽ አለብኝ። ይህን ነገር አሸሽቼ በዚህ እንዴት በህገወጥ መንገድ እኮ ስንሄድ እኮ ብዙ ነገሮች ችግር አሉ፣ ችግር ይደርሱብናል እያለቻት ነበር። እና ዳጊም እንግዲህ በዚህ ደነገጠ። አሁን ከዛ ሜሮን ተደብቃ ስትሰማቸው ስለነበር ሲደርስባት ምን ሆናችሁ ነው ሲል አይ በቃ ምን አመጣሽ ደግሞ አንቺ ሜሮን ሜሮን ማለት የዳጊ ፍቅረኛ ናት። እና ሀያትን ራሱ ሲያት ምን ሳይሽ እንዴት አንቺ እዚህ ትመጣሽ ከነሱ ጋር ብሎ ደንግጦ ነበር። የስራ ባልደረባችን ናት እወቃት ብላ አለች። ምን ተፈጥሮ ነው ግን ይሄ ሁሉ ነገር እያለ ነበር። ተረጋጋና አዳምጠን፣ እስከዛሬ ስንሰራቸው የነበረው በሙሉ ህገወጥ ናቸው፣ ተጋልጠናል። በድብቅ የሰራናቸው ወንጀሎች በሙሉ ተጋልጠናል ትለዋለች ሀያት። ስለምን እንደሆነ የምታወሪው ይገባሻል? አዎ ይገባኛል፣ በደንብ አውቃለሁ። ስለምን እያወራሁ እንደሆነ ይረዳኛል ትለዋለች ሀያት ማለት ነው። እና ይሄ ሆኑ ሂሩት አብቅቶላታል ማለት ነው ሲላት ነገሮች አንተ እንደምታስባቸው አይደሉም። እንደዛ ብለህ አትሸወድ። እና ምንድን ነው እንዴት ነው? እኔ አሁኑኑ እጄ ለፖሊስ መስጠት እችላለሁ። ከዛ በቀላሉ ፈታለሁ እጄ ረዝም ስለሆነ። ግን እናንተ የሰራችሁት ሁሉ ገንዘብ እና አብረን የሰራን ባንክ ውስጥ ነው። ያን ባንክ ማሸሽ አለበት። ምንድን ነው በእጄ ውስጥ ዶላር አለ። የምን ዶላር ነው አንቺ ጋር ያለው ስትላት እስካሁን የሰራሁት ብዙ ገንዘብ አለ። ይህ ስለዚህ ከሀገር ማሸሽ አለብኝ። ስለዚህ ስለዚህ እኛ ሶስታችንም ተግባብተን መስራት አለብን፣ ይሄን እወቁ ትላቸዋል። እሺ ይላል ዳግም ማለት ነው። በደንብ ስማኝ አሁን ያለች ሂሩት በጣም ተጨናንቃ ብሩን አሸሸን ማለት ህይወታችን ሙሉ ተቀየረ ማለት ነው። ይሄ ነው ይግባችሁ። በምን አይነት መንገድ ነው ግን ይሄን ብር የምናሸሸ? ይሄ በጣም ቀላል ነው። ምን አይነት ቀላል ነው ትኛለሽ አንቺ? አፍሽ እንደምታወሪው ቀላል አይደለም ትላታለች ሀያት። ልጁ እንደምታስረጀው የሚፈልገው እኮ እንዴት እንደምንሆን ነው ይላታል። ማለት ዳግም እኔን ተረዳኝ፣ እዚህ ሀገር እንድትወጣ ሁላችንም እንደማወሸሽ ገንዘቡ እናውቃለን። አንተ ግን እንዴት እንደምንወጣ ብቻ እንሰብ ትለዋለች። በደንብ ስማኝ ዳግም ትለዋለች። እኔ ለብዙ ሀብቶች ገንዘብ አበድሬያለሁ። ያንን ብድር ደግሞ እኔን ታሰርኩ ማለት ደግሞ ያ ገንዘብ ሁሉ ቀረ ማለት ነው። ከሸሸው ግን የዶላሩን ገንዘቤን በብር የነበረውን በዶላር ይሰጡኛል ማለት ነው። በዶላር ይመልሱልኛል። ስለዚህ እንውጣ። ከዚህ ለመውጣት ደግሞ በድንበር ነው የምንወጣው። ድንበር ላይ የሚያስወጡ ሰዎች ደግሞ በደንብ አውቃለሁ ስትል ሀያት ትናገራለች ማለት ነው። እና ሜሮን ደግሞ ተደብቃ ስትደርስበት ምን አመጣ ሲላት ይሄን ስራ እኮ አንተ የምትፈለግበት ከባድ ስራ ነው፣ አንተን ያስፈልጋቸዋል። ስለዚህ ይህንን ስራ አንድ ላይ ሰርተን አንተና እኔ እነዚህን ሰዎች እናጋልጣቸዋለን ብለን ገንዘብ መውሰድ አለብን፣ ልጆቻችንን በጋራ ለማሳደግ ይጠቅመናል ሲል በጣም ነው የደነገጠው። ከዛ በማግስቱ ደግሞ ተደብቃ መታ ሜሮን ምግብ አድርሳላቸው ሄዳለች። ከዛ በኋላ እንግዲህ ሊዲያ እና ሳሚ ተገናኝተው ሊዲያ እንዳለ የቤቱን ችግር ለሳሚ ስትነግረው በጣም ነው የደነገጠው። አባቷ ሆስፒታል እንደገባ እናቷ እንደጠፋች በጣም ነው የደነገጠው ማለት ነው። ግን አንቺና አባትሽ አንድ ላይ ነው ወይ የምተኙት ሲላት፣ ለዛሬ ግን አባትሽ ጋር ብተኝ ለምን ሲላት፣ ግሩም ጥሩ ሁኔታ ላይ አይደለም፣ በጣም ያሳዝናል። እና እንደዚህ መሆን የለብሽም አብረሽው ተኚ፣ ከጎኑ ሁኝለት እያለ ሳሚ ይመክራል። እሺ በቃ አንተ ካልከኝ አብሬ ተኛለሁ በልቻው ትለዋለች። የሂሩት ታሪክ ደግሞ በጣም የሚያሳዝን የጎዳና ልጅ እንደነበረች ህይወቷ በእናት አባቷ በሞት አባቷን በመነጠቋ እናቷ በህይወቷ ብዙ ምስቅልቅል እንደደረሳት የጎዳና ተዳዳሪ ሁና ራሷ እንዳገኘች በጣም የምላችሁ በላይ አሁን ይቺ የምታዩት ሂሩት እንደዚህ እንዳልነበረች ያሳለፈችው ህይወት በጣም የሚገርም ነው ማለት እና በዚህ በጣም ነው እየተመሰጡ ሲያዳምጧት የነበረው። እና እናቴን ማስተዳደር አቅቶ እናቴን በሽተኛ አስተዳደሬ ልብስ እያጠባ ሁሉ የሰው ቤት ገብቼ ነበር። ብዙ በ12 ዓመቴ የሰው ልጅ ልብስ አጠባ ነበረ። ይህን ሁሉ ችግር እውነት ግን አሳልፈሻል ይላታል ዳግም። አዎ ይህን ሁሉ ችግር አሳልፍን ልብስ እያጠብኩ አንድ ቀን ሳላሰብኩኝ ቀና ስል አንድ መልከ መልካም ሰው አየሁኝ፣ አይኔ ውስጥ ገባ። ማን ነው እሱ ይላታል። የልጄን አባት ትላለች። ግሩምን ያወቅኩት ከእነሱ ቤት በተመላላሽነት ስራ እየሰራሁ ነው አለች። በጣም ይገርማል። ይህን ሁሉ ታሪክ ያሳለፍሽ አትመስልም ይላል። እናቷን ለመርዳት የወጣችው ልብስ የምታጥመው ሴት እንግዲህ ፍቅር ያዛት ብትሉ ምን ትላላችሁ? ነገሮች ተገለባበጡብኝ። ፍቅር ሲይዝብሽ ምን አረግሽ? ለማንም አልተናገርኩም፣ ምንም አላደረግኩም። ከእሱ ጋር ሰላምታ ምንም ነገር አልነበረንም። እህቱ ግን ምንም ነገር ሳላደርግ ትጠላኝ ነበረ እያለች የህይወት ታሪካቸው ምን እንዳደረግኳት አላቅም ትላለች። በመሀል ግን ብዙ ነገር ለትምህርት ወደ ውጭ ሲሄዱ ግሩሜ እኔም ደግሞ እዛ ትምህርቴን እየተማርኩ ስራዬን መስራት ጀመርኩኝ። ግን በመሀል ደግሞ ትላቸዋለች እናቴ አረፈችብኝ እያለች የህይወት ታሪኳን ስትናገር ሂሩት ይህን ሁሉ ታሪክ ያሳለፈቻት መስል የት እንደምሄድ የት ምን እንደማደርግ አልገባኝም ነበር ትላለች እና እያለቀሰች ነበር የምታወራቸው። ከሆነ ሰዓት በኋላ ራሴን ጎዳና ላይ ያገኘሁ ስትለው ዳግምም በጣም ይገርማል፣ ይሄን ሁሉ ታሪክ ያሳልፍሽ አትመስልም እያሉ እሳት አቀጣጥለው እየሞቁ በፌስታል የመጣላቸው ልብስ ምግብ ሲበሉ ራሱ ይህንን የፌስታል ልብስ መልሼ ድጋሚ በለዋለሁ ብዬ አንድ ቀንም አስቤው አላቅም። አያችሁ ሰዎች ነገሮች ዛሬ እንዳገኘ ነው ነገ እንደማናገኘው እንደሚቀያየር፣ የሰው ልጅ ዛሬ ሲደላው ነገ እንደሚቸግረው፣ የቸገረው ደግሞ መልሶ እንዲያልፍ እንደሚደላው በሂሩት ያየንበት ቦታ ነው ማለት ነው። ሊዲያ እንግዲህ ማህሌትንና ሳሚን ጠርታ አባቷ በጣም እንደታመመና በተደጋጋሚ ደግሞ የወዳንን እየጠራ እንደሆነ ለነሳሚ ትነግራቸዋለች። የወዳንም በጣም አዝና ዝም ብላለች። ከዚህ በፊትም ብዙ ነገር ታስብ ነበር። ማህሌትም በቃ ሳሚ አንተ ሂድ፣ እኔ ዛሬ ከሊዲያ ጋር ሁኜ ግሩም ጋር ሆስፒታል አብሬያ ትቀመጣለሁኝ ብሎ ሳሚ ይሄዳል። ግን ሳሚና ሊዲያ ምን እንደሆነ ግንኙነታቸው ግን በጣም ከባድ ነው። አባቴ በጣም ታሞብኛል፣ ነገሮች ሁሉ ነገር ተመሰቃቅለውብኛል እያለች ነው። አባቴን በተመለከተ አንድ ሀሳብ አለኝ ትላቸዋለች። ግን ለምንድን ነው እናትህን ነግረሃት አባቴን ውጭ ወስደህ የማታሳክምልኝ ትላለች። እሺ በቃ ትላለች ማህሌት። እኔ ተቀያሪ ልብስ ላምጣና አብረን እንተጋገዛለን ስትል ትሄዳሉ ማለት ነው። ከዛ የወዳን ከፍቷታል፣ ታለቅሳለች። ምን ሆነች ነው ሲሏት አይ ደህና ነኝ ትንሽ ራሴን አዙሮኝ አስደንግጦኝ ነው ስትል ሊዲያ ምን ነው ደህና ትመስሊ ምን ሆንሽ ትላታለች። አዎ የወዳኔ ሰሞኑን ልክ አይደለሽም፣ ምን ትንሽ አሞሻ ምን ሆነሽ ነው ስትላት፣ አታስቢ ማህሌት እኔ ደህና ነኝ ከጧት ጀምሮ ቁርስ ስላልበላሁ ነው ስትል ሳሚ ደግሞ እንዴ ምን ማለት ነው ቁርስ አልበላሽም? ከጧት ቁርስ አልበላሽም አላት። ለምንድን ነው ያልበላሽው ይላታል። ከዛ ሊዲያ ለዮዳን ወረቀት አባቴ ስጫት ብሎኛል ብላ ለዮዳን ወረቀት ትሰጣታለች። ከዛ ማህሌት ካጠገቧ ቁጭ ብላ የዮዳን ጋራ ሲያነቦት እኔ ምን ብዬ እንደማስረዳሽ አላቅም ልጄ፣ እኔ ያወቅኩትን ነገር ብታውቂ አንቺ ጨርቅሽን ጥለሽ ትሄጃለሽ። ለዘመናት የአብሬያት የኖርኳት ሴት ወንጀለኛ እንደሆነች አውቄያለሁኝ። ለረጅም ወራት ያለ ጥፋቷ ሳሰቃያት የነበረችው የእህቴ ልጅ ምንም እንዳላጠፋች ተገንዝቤያለሁ። እውነት እንዳላት አውቄያለሁኝ። እኔ የሚያወቅኩትን ብታቂ አንቺ በጣም ለወራቶች ቀና ላትይ ትችያለሽ። ምን ብዬ ይቅርታ ማለት እንዳለብኝ አላቅም ሲል ለዮዳን እንግዲህ አቶ ግርማ ጽፎላት ደብዳቤ በጣም አለቀሰችና ማህሌትም አቅፋ አይዞሽ ሁሉ ነገር ያልፋል እያለች ነበር ስታጽናናት የነበረውና ነገሮች ሁሉ ይፋዊ ወጥተዋል። ወንጀሎች ሁሉ ተከስተዋል። ያው ሂሩትም እንግዲህ ወደ ወንጀል መንገድ ሂዳለች። እንግዲህ መጨረሻዋ ምን እንደሆነ አብረን እናያለን። በዚህ እንግዲህ የዮዳን እንግዲህ ነፃ እየወጣች ትመስላለች። ያሳለፈችው ነገር ብዙ ነገር ቢሆንም ከዛ ማህሌት ደግሞ ሊዲያ አንቺና እኔ ለብቻችን የምንነጋገረው ነገር አለ፣ ምንም የተፈጠረ ነገር አለ ስታት ምንም ያንቺን መንገር ያለብኝ ነገር አለ፣ ምንድን ነው እሱ ንገሪኝ ስትላት አይ ሊዲያ እትዬ ሂሩት ወንጀለኛ ናት። የምን ወንጀል ነው የምታወሪው አንቺ ስለምን ወንጀል ነው የምታወሪው ስትላት የትኛውን ትቼ የትኛውን ልንገርሽ፣ ሰው በማገት የሰዎች የህገወጥ ዝውውር፣ የሰውነት አካል ዝውውር፣ ብዙ ነገር ብዙ ነገር ሁሉ ችግር እንደምታደርግ የወዳን አንቺ ታውቃላችሁ ስትላት፣ አዎ እንደውም የወዳን እናትን ያስገደለቻት ሂሩት ናት እሷ ናት ትላታለች። የወዳን ለሁሉም ነገር ለሚደርሱ ነገሮች ሙሙ ተጠያቂ እሷ ናት ትላታለች። ቆይ አንቺ ይሄን ሁሉ ነገር ለምን አውቀሽ እስከዛሬ ተረጋግተሽ ተቀመሽ ብላ ለማህሌት ትነግራታለች። ከዚህ በላይ ምንም ማድረግ አልችልም፣ የማደርገው ነገር የለም ነግሬሻለሁ ትላታለች። ሊዲያም ለነገሩ ምን ማድረግ ትችላላችሁ ትላታለች። ሊዲያ ምን እያልሽ ነው ትላታለች። እንዴ እናትሽን አባትሽን ባይኖሩ እኔ ከሁለታችሁም ለእናንተ አለው ለአንቺና ለዮዳን ከጎናችሁ ቃል ገብቼለታለሁ ለአባትሽ ለአንቺንም ለዮዳንም ትላታለች። ከዛ ሳሚና የዮዳን ተገናኙ ማለት ነው። ሳሚና የዮዳን ቀስ እያሉ ዘና ፈታ እያሉ walk እያደረጉ ሲሄዱ ወደ ቤትሽ የሚሄድ ሰው የለም ሲላት፣ አይ ሳሚ እኔ በእግሬ መሄድ ነው የምፈልገው walk እያደረግኩ ልሂድ፣ እርግጠኛ ነሽ ግን ሲላት፣ አዎ እርግጠኛ ነኝ። አንተ መሄድ ከፈለግ ሂድ ተመለስ፣ እኔ አየሩን እያጣጣምኩ ቀስ ብዬ እሄዳለሁ። በይሽ እንደዚያ ካሽ የነፃነት አየር ላጣጥም ነው ለመጀመሪያ ጊዜ። ምን ማለት ነው የነፃነት አየር ስትይ አልገባኝም። ነፃ የመሆን ስሜት እየተሰማኝ ነው። ምናልባት ካጎቴ ላይ ድሮ ስላላደለሁ ትለዋል። እንዴት ግሩም እውነትሽን ስለተረዳሽ ነፃነት ወጣልሽ? አዎ አጎቴ የድሮን ስህተቴ ተረድቶ አሁን ስለተረዳኝ በጣም ደስ ብሎኛል ትላለች ማለት ነው። እኔ ደግሞ ደስተኛ ሆነሽ ስላየሁሽ ደስ ይለኛል ብለው ከዛ ሳያጋጥሙ በአጋጣሚ ቻው ተባብለው ዘወር ስትል ውሻ ታለ ውሻው ብላ ሩጣ ታቅፈዋለች። በዛን ጊዜ እንግዲህ ወደ ፍቅር ስሜት ሳይገቡ አይቀርም የወዳንና ሳሚ። እንግዲህ መጨረሻው ምን ይሆን? በዚህ አጋጣሚ የወዳን ነፃነቷ ስለወጣ በጣም ደስ ብሎኛል። ከፍቶሽም እንዳይ አልፈልግም ሲል በዚህ ተሰነባብተዋል። ቀጣይ ክፍል ደግሞ እንግዲህ ምን ይሆን የሚለውን እውነት ይያዙ ይሆን እነ ሂሩት ወይንስ ከሀገር ይወጡ ይሆን? እነ ዳጌ እነ ሂሩት እና እነ ሀያት ማለት ነው። አሰላሙ አለይኩም ወረህመቱላህ በረካቱ።